ጀግናችን፣ አኩሪያችን፣ እንደ አጥቢ ኮከብ ተወርዋሪ ለችግር ደራሽ፣ እንደ እናቱ ሆደ ሰፊ፣ እውነት እንደ አባቱ ጀግና ጎበዝ ኑርልን፣ ፈጣሪ ይጠብቅ። ግን ስጋ ቁጠር ቢሉት ጣፊ አሉ። እንደው አሁን አንቺ ከሰው እኩል ትቆጠሪ። አሁን ምኑ ጋ ነው ከሰው እኩል የምትቆጠር? ይሄ ሴራማ ሌላኛው ሴራ ነው። ሄርሜላን ማሳበጃ መንገድ ነው። ሄርሜላ አብዳ ጎዳና ላይ የምትወድቅበት መንገድ ነው። ምክንያቱም ፍቅረኛዋን አስደበደብሽ፣ ወንድሟን ደበደብሽ፣ አላመነችም፣ እሱ አይደለም ብላለች። አሁን ደግሞ ፍቅረኛዋን ያስደበደብሽበት ምክንያት ወንድምሽና ጋዜጠኛው ናቸው ያስቀሩት የደበደቡት። እሷ እንደ ሙሽርነት እየጠበቀች ነው። አንቺ ደግሞ አስደበደብሹና አስቀረሹ። ከዛ ወንድምሽና ጋዜጠኛው ናቸው ያስደበደቡት ብለሻት ጭራሽ ልጅቷ ይሄኔ አብዳ ያዙ ይልቀቁልኝ ብላለች። ቤት ውስጥ ያዙ ይልቀቁኝ ብላለች። ምክንያት ረባት ውስጡ አሁን ይሄኔ ወንድሜን የት አግኝቼው በገደልኩ ነው የምትለው። ወንድሜን ሄጄ የት አግኝቼ በገደልኩ ፍቅረኛ እንደዚህ ያደረገብኝ ነው የምትለው። በቃ ይሄ ነው የሴትዮዋ ዓላማ። በቃ የጠነሰሽው ሴራ ነው። ልጁንም እስከዚህ ድረስ ነበር የፈለግሽው፣ ሀሳብሽ ተሳካልሽ። ልክ አሁን ደግሞ ልጅቷን ማሳበጃ መንገድ ደግሞ የተጠቀምሽው ይሄንን ነው። ወይኔ ልጅቷን በቃ ማሳበጃ መንገድ የመጀመሪያዋ ነው፣ ፍቅረኛዋ ነው፣ ህይወቷን አበላሽቷል። ከወንድሟ አጣልተሻታል። ከዛ በቃ ወንድምየውና ጋዜጠኛው ናቸው የደበደቡት። የለም ጠፋ፣ እነሱ ናቸው ይሄን ያገቱት ትያታለሽ። በለመደ ውሸት ምላስሽ፣ በሚቀባጥረው ምላስሽ፣ እንደዛ በሚያስመስለው ምላስሽ ይሄው ልጅቷ አብዳለች ማለት ነው። በቃ ያንቺን መድኃኒት ተጨምሮበት ይሄ ውሸትሽም ተጨምሮበት ልጅቷ በቃ እንዴት ነው ራሷን የማትስተው? በደንብ ነው የምትስተው። አንቺ ምን አይነት ደበኛ ነሽ? ወንድምየው እንደበደብሽ ጭራስኑ እኔ ማነው ወንዱ ያለውን ወንድ ጭራስኑ እስርሽ ተልኮስኩሶ ይውሰዱ ንብረቱን እንዲል አደረግሽው። ከፍሎ ሰጠ። አሁን ምን ፈልገሽ ነው ደግሞ ፍቅረኛውን ያስደበደብሽው ነው ወይስ ፍቅረኛ የተደበደበበት ምክንያት የምትሰጫትን መድኃኒት እሱ እጁ የለበትም። የምትሰጫቸው መድኃኒት እጁ የለበትም። ስለዚህ አሁን ከጨዋታው ውጭ ስታረጊው ስለ መድኃኒቱ ካወራ አንቺ ብቻ ትሆኛለሽ ወንጀለኛ። ግን ይሄ የሄርሜላን ህይወት ማበላሸቱ፣ ንብረቱ ላይ መፈራረሙ፣ ባል መሆኑ እዚህ ሁሉ ወንጀል ውስጥ ሁለታችሁም አላችሁበት፣ ሁለታችሁም አላችሁበት። ስለዚህ ወንጀሉ እንዳይጋለጥ እሱም በወንጀሉ እንዳይጠየቅ አይናገርም እውነቱን ሀቁን። ስለዚህ መድኃኒቱ ከሆነ ግን መድኃኒቱ የሚያውቅ ከሆነ ግን እኔ ወንጀል ውስጥ እኔ ይጠቃለሁ። ግን ይሄ ሁለቱም ወንጀል ውስጥ ስላለበት እሱ እውነቱን አያወራም፣ ወንጀል ውስጥ አይጨምርሽም፣ ይደበቃል። ደብድበሽ አበረሹ በቃ ጣልሹ የትም። ከዛ በቃ እውነት አይወጣም ማለት ነው። አንቺ እንደዛ ነበር ያሴርሹ። እግዚአብሔር ግን አጋለጠሽ። ልጁም ተገኘ። ደብድበሽ ብትደብቂው፣ ወንድምየውንም ደብድበሽ ደበቅሽ፣ እሱም ተገኘ። እንዲሁ ምን ምን ብለሻት አሁን በምንድን ነው የሞላሻት? የሞላሻት በቃ ተደብድቦ ጠፍቷል። እሷ ሙሽራ እየጠበቀች ነው። ብሩም የተፈለገው ቶሎ ለመጋባት ነው አይደል? ግን አንቺ ሴራሽ ሴራ ያክልም ቶሎ ብሩ እጃችሁ ተገባ በኋላ ልጁን ቶሎ ለማስወገድ ልጅቷ እዛ ጋር ትነዋልላለች ባህር ውስጥ እንዳለ ሰው። አንቺ በውስጥሽ ትስቂያለሽ። ፊቷ ስተኛ ፊት ፊቷን እያየሽ ስትስቂ እኮ ታየ። እሷ ተኝታ አንቺ ፊት ፊቷን እያየሽ ስትስቂ እሰራልሻለሁ ገና ምኑን አይተሽ እያልሻት ገና ወንድምሽንም ጠብቂኝ፣ ይችን ንብረት አይበላትም፣ እሱንም አሳብጄ ንብረቱን በእኔ ጠቀልላለሁ እያልሽ ስትፎክሪ ስትፎክሪ እኔ ደግሞ እልማየውብሽ እንደዛ እያልሽ ስትፎክሪ። ስለዚህ ሴራሽ ወንድምየውንም አሳብደሽ ራሱ እንዲስት ራሱ እንዲጠላ አድርገሽ ንብረቱ እንዳለ ጠቀያለሽ። እነሱ የትም ጎዳና ይወድቃሉ።
በቃ ድራሻቸውን አጥፍተሽ ምናልባት እንደዚህ እያሳበድሽ የምንለቂያቸው የራስሽ የሆነ የግልሽ ማሰሪያ ቤት ሳይኖርሽ አይቀርም። የልጁ የፍቅረኛዋንም አባት የቀበርሽበት ቦታ እነሱንም ወስደሽ አንድ ላይ ታጅቢያቸዋለሽ። እንዳለ እንደዚህ ባለሀብትን እንደዚህ እያስለቀሽ አንድ ቦታ እያደረግሻቸው ማለት ነው። አንቺ የሰው እንባ እያስለቀስሽ ሰው የሰው እንባ እንደዚህ የሚያስደስትሽ ሴትዮ ሰው አንቺ ሰው አይደለሽም። ስጋ ቁጠር ቢሉ ጣፊያ አሉ። አንቺ ሰው አይደለሽም። ከሰው አትመደቢም። እባብ ነሽ። አንቺ የዘመድ ምቀኛ፣ የወዳጅ ጠላት። አንቺ በስመ አብ በምን አይነት መንገድ በጣም እንደዚህ ሲታለም በጣም የማይደረስበት በእይታ ራሱ ታይቶ በቃ እኔ እንጃ የዛን ያህል ተንኮል ነው ይዘሽ የመጣሽው። ከበቀልም በላይ በቀል፣ ግድያ ይሻላል፣ ግድያ ይሻላል። እግዚአብሔርን ያንቺ የተለየ ነው። እኩል እንኳን አግኝተሽ ማትለቂያቸው። አሁን ደግሞ ሚስጥሩ እየወጣብሽ ስለሆነ አላቅም። ልጅቷን አሁን ራሱን እንጃ በሰላም የምትገኝ አይመስለኝም። አሁንማ በቃ ትልቅ ውሸት ትልቅ ውሸት ደራረብሽባት። በቃ ልጅቷ የለችም። አሁን በፊትም ልጁ ፍቅረኛው እንደሚያወራው ወንድምሽ አባረረኝ፣ ወንድምሽ ሰደበኝ፣ ወንድሜ እንዲህ እንዲህ አለኝ እያለ ጥላቻ በውስጧ እንዲያድር አድርጓል። አሁን ደግሞ የባሰ ወንድምሽ ነው ፍቅረኛሽን የደበቀው ከጋዜጠኛው ጋር ሆነው ወንድምሽ ነው እንደዚህ ያደረገው ብለሽ ጭራሱኑ ጭንቅላቱ አስሞልተሽ ከሰጠሻት መድኃኒት ጋር ራሷ እንዳታቅ ትሆናለች ማለት ነው። ራሷ እንዳታቅ ትሆናለች። የት እንዳለችም አታውቅም፣ ከማን ጋር እንዳለችም አታውቅም። በሰመመን ነው የምታወራው። እኔ እኮ ምን አይነት ተንኮለኛ ነሽ? ምንስ በቀል ቢኖርብሽ፣ ምንስ የቤተሰብ ቂም ቢኖርብሽ በዚህ ልክ በዚህ ልክ። በፊትም እኮ ልጁ ውሰጂ ስሪ ብሎሻል። አንቺ ለተንኮል እንደመጣሽ ስላሰብሽ ብቻ ነው እምቢ ያልሽው እንጂ ተንኮል ባታስቢ ያን ጊዜ እሺ ብለሽ አብረሻቸው ይኑርሽ በፍቅር ትኖሪ ነበረ። የልጆቹንም የነዛንም ጋሻ በራ የሚባሉትንም እንደዛ አደረግሽ። እነሱ ምስቅልቅላቸውን አወጣሽ። አሁን ደግሞ ብለሽ ብለሽ ልጁንም ደብድበሽ ሬሳ ልልኪላቸው። የተያሹ በጀግናችን ነው የተያሹ በአንበሳ እጅ ጉድሽ አውጣ። ይሄ ሌላው ጉድ ነው። ደብቆ ያዘው ጉድ አለ ገና ነቅተሽ እንዳታመልጪ አለ። አንቺ የአንቺ ተወርቶ ተነግሮ እኔ እንጃ በቃ ይሁን የሚዘገንን ስራ ነው እየሰራሽ ያለሽ፣ የሚዘገንን። አንቺ ከዚህ ምድረ ገጽ መጥፋት ነው ያለብሽ። እስር ቤት ብትገቢ ምንም ምንም ፋይዳ የለውም። እኛ ሀገራችን የገደል እንኳን የማይገደልበት እስር ቤት ነው። አንቺ የልጅቷን ህይወት እራሱን አበላሸሽው። በምን እንደው ቢያንስ እንኳን ልጅቷ እንደዛ እየወደደችሽ አክስቴ እያለች እየተጣበቀችብሽ አብሯ ከማይኖረው ሰው ጋር አስደፍረሻት እንድትወደው በቃ ራሷን እንድትወደው አርግተሻት ዛሬ ደግሞ ፍቅሯ ሳይወጣ ልጁን አስደብድበሽ ደብቀሽ አይ ሰው አይ ሰው ሰው እንዲህ ነው። በቀኝ ይሄዳል፣ በግራ ይወጋል፣ በፊት ለፊት ያወራል፣ በኋላ ይከዳል። ሰው እንዲህ ነው። ለዛውም አክስት ነሽ። ልጁ ለአባቱ ብሎ ቢሆንም ወንጀል ውስጥ ጨመርሽው። መድኃኒቱ ግን ብቻሽን ስለሚያስጠይቅሽ ስለ መድኃኒቱ ልጁ የሚያውቀው ጉዳይ የለም። ግን ስለ አባቱ ሲል ከአንቺ ጋር ወንጀለኛ ሆነ ተባበረ። እሱም ጦስ ውስጥ ገባ። እሱ ግን እንደምንም ሊወጣ ይችላል፣ ሊወጣ ይችላል። አንቺ ግን እኔ እንጃ እኔን ተሰቅለሽ ነው መገረፍ ያለብሽ። እነሱ ግን መፍትሄው እውነቴን ነው የምላቸው፣ ይሄን ሀገር ለቀው ካልወጡ ነገም ተነገ ወዲያም ሰላም አሰጣቸው። ምክንያቱም ከእስር ቤት መለቀቁ አይቀርም። እነዚህ ልጆች ይኖራሉ፣ ያገባሉ፣ ይኖራሉ። እሷ ከህይወቷ እስካለፈ ድረስ እነዚህ ልጆች አትለቃቸው።
ስለዚህ ያለው አማራጭ ብር አላቸው። ብራቸውን ይዘው ወደ አንዱ ሀገር ሄደው ስራ መስራት፣ ወይ ወደ አሜሪካ ወይ ወደ አንዱ ሀገር ወይ ወደ ዱባይ፣ ጥሩ ሀገር የሚባል ወደ አውሮፓ ምናምን ሄደው መስራት ነው ያለባቸው። አለዛ ሰላም አሰጣቸው። ለነገሩ እሷ ስንቱን ሀብታም አስለቅሳ የያዘችው ብር አለ፣ ትሄዳለች። እሷም እኮ አይጣልባችሁ፣ አይጣልባችሁ። ምክንያቱም በጣም ብዙ ብር ነው የሚኖራት። እውነቴን ነው የምላችሁ። እንዲህ ቋቅ የሚል ብር ስንት ሀብታም ያስለቀሰችበት። የእነዚህ የፍቅረኛዋ ቤተሰብ ራሱ በጣም ሀብታም ናቸው ተብሏል። እንዳለ ነው ንብረቱን የወሰደችው። አሁን ደግሞ ከነዚህም የምትወስደው ንብረት አለ። በመሀል ላይም ደግሞ እንደዚህ ያጠቃችው ንብረት አለ። ስለዚህ በሄዱበት ነው የምትሄደው። ግን at least ይሻላል ብዬ ስላሰብኩ ነው። እንዲህ በስመ አብ ወልድ፣ እኔ ድንግጥ ነው ያልኩትኝ። በዚህ ልክ ተንኮል፣ አንቺ እባብ ነሽ እንጂ እኔ ለአንቺ አፌን አላጠፋም፣ ስድብ አላጠፋም። እውነት ለአንቺ አፌን አላጠፋም። ግን እግዚአብሔር ይፍረድብሽ። እግዚአብሔር የስራሽን ይስጥሽ። እግዚአብሔር ከሰውነት ተራ ያውጣሽ። አንቺ ሀሳብሽ እነሱ ንብረቱ ላይ ከሆኑ ነገ ያጠቁኛል ብለሽ ስለምታስቢ ጎዳና ላይ ይመጣል። እነሱም ማሳበድ ስለሆነም ሀሳብሽ፣ እኛም ደግሞ እኔም ደግሞ ያሰብኩልሽ እንዳለ ያለሽ ንብረት ተወርሶ ለሰረቅሽው ሰው ተመልሶ አንቺም ስለምንጠራጠርሽ ጎዳና ላይ ነው መውደቅ ያለብሽ። ጎዳና ላይ ነው ማደር ያለብሽ። ከጫትሽ ጋር ባጋና ከቡና ተላሽ ጋር ጎዳና ላይ። ምክንያቱም አንቺም ሴራ እንደዛ ነው። ሰዎችን ማስለቀስ፣ ጎዳና ላይ መጣል፣ ጫቃሚ ማድረግ። ስለዚህ ይሄ ለአንቺ ነው የሚገባሽ። አንቺ አልቅሰሽ ጎዳና ወጥተሽ ጫቃሚና የቡና ሻራ ጠጪ ማድረግ ነው። ይሄ ነው ለአንቺ የሚገባሽ። እስር ቤትም ምን ትሆኛለሽ? ነገ ትወጫለሽ። ሰው ይህን ሁሉ ሰው አስደብድበሽ ይሄ እንዲህ፣ ኧረ እንደ ሰው አስቢ እስኪ። ይሄ እኮ በቃ ግራ ግብት። እኔ በቃ እንዲህ ዝም ብዬ አነበንባለሁ። ከዛስ ምንድን ነው የምታረገው? ሰማዩን አለው እንደዚህ እንደ ሰማይ የራቀ ነው እንትንሽ ተንኮልሽ። ይሄ እነሱን አጠፋች። ከዛስ ንብረቱ ላይ እየኖረች እንዴት ትሞቻለሽ እኮ። ከዛስ ነው ወይስ እላይሽ ላይ ያለውን አጋንንት የምታወርሺው ሰው አለ? ምክንያቱም እሱ ይሄዳል፣ እያሳለፍሹ ነው የምትሄጂው። በስመ አብ፣ እኔ እንጃ ብቻ ያንቺ መድኃኒዓለም፣ እኔ እንጃ አላቅም። እኔ ማንም የሚታመነው በአሁን ሰዓት ልቦና ይስጥ ነው የሚባለው ፈጣሪ አምላክ። እኔ ውድ ቤተሰቦቼ ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ፣ like ለምታደርጉ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። Subscribe እያደረጋችሁ አዲስ የሆናችሁ ቤተሰቡን ላለውኝ እኔ ወይኔ የማዳም ቅመም ነኝ። እንግዲህ እንደኔ ውስጣችሁ ከተነካ ብዬ ነው፣ በጣም ስለተናደድኩ ነው። እንግዲህ በተረፈ በስደት ዓለም ምንም አይንካችሁ፣ እድሜ ጤና ይስጣችሁ፣ እግዚአብሔር አምላክ ጤናችሁን ይስጣችሁ፣ ምንም አይንካችሁ በስደት ከምንም በላይ ማለት ነው። እግዚአብሔር አምላክ ለሀገራችን እስከሚያበቃን ድረስ መልካም ቀን ይሁንላችሁ። ወዳችኋለሁ። ቻው።